ولبس القميص ቀሚስን ለብሰዋል ነብዩ صلى الله عليه وسلم። وكان أحب الثياب إليه وكان أحب ይሻላል الظاهر وكان القميص أحب نعم። قال وكان أحب الثياب إليه ከልብስ የበለጠ ወደ ነብዩ የሚወደድ እሱ ነበር ቀሚስ። ولبس الجبة ጁባን ለብሷል። ምንድነው ጁባ? ካባ ነው። نعم። قال والفروج ፈሩጅ የተባለው ልብስ ሰውነት ላይ ይለቀቃል። ከኋላ الظاهر እጁ ትንሽ ሰፋ ይላል። ፈሩጅ የተባለው ለዛ ነው። አይ ሽቅ አለ። وهو شبه القباء ቂባ ይመስላል። ያሳለፍ ነው። እንደ ሸሚዝ ሆኖ ረዘም ይላል። አንዳንዴ ይታጠቁበታል። ከላያቸው ላይ ምንጠቃው መቀነት ነገር አድርገው ያስሩበታል። ያ ነው ቂባ የሚባል። ያንን ይመስላል ፈሩጅ። ብቻ እጇ ሰፊ ትላለች አለ። والفر أو والفروجية وهو شبه القباء والفروجية ብሎ አንዳንዴ አንብቦታል ምልክቱ ሳይኖር መሃል። على كل ፍሩጅ የሚባለው ያ ነው። ፍሩጅያም ያ ነው። ቀሚስ ነው። ከቀሚስ በላይ የሚለበስ ልብስ ነው። ከልብስ በላይ ይደረባል። ከልብስ በላይ ይደረባል። እጁ ሰፋ ይላል ትንሽ ከሸሚዝ ተለቅ ይላል። በካባ አይነት ነው። قال ولبس القباء ቅባን ለብሰዋል። ሸሚዝ ሰፋ ያለ ቀሚስ ላይ أو ሽርጥ ላይ ይደረባል። قال ولبس في السفر ሰፈር ላይ ጉዞ ላይ ሆነው ለብሰዋል ነብዩ صلى الله عليه وسلم جبة ضيقة الكمين ጁባ ካባን ለብሰዋል ነብዩ صلى الله عليه وسلم። ضيقة الكمين ضيقة ጠባብ የነበረች الكمين እጀታዋ ጠባብ የነበረ ጁባ ለብሰዋል ነብዩ صلى الله عليه وسلم። ሐዲስ ሙጊረት ብን ሹዕባ ላይ ነብዩ صلى الله عليه وسلم كان في سفر ሰፈር ላይ ሆነው ውዱ እያስደረጋቸው ነበር። ውዱ ሲያደርጉ قال وعليه جبة شامية ከሻም ሀገር የተሰራ ጁባ ለብሰው ነበር። ጠባብ ነው ታውቃላችሁ፣ የጊዜው የነበረው ጥበት፣ ምቾት የለም። እንደፈለጉ ልብስ አስቆርጠው አሰርተው የሚለብሱበት አልነበረም። ነብዩ صلى الله عليه وسلم ውዱ ለማድረግ ብለው እጃቸውን መሰብሰብ ሲፈልጉ አቃታቸው። فأراد أن يخرج يده من كمها فضاقت فأخرج من أسفلها ሲጠባቸው ማውጣት ሳይችሉ ሲቀሩ እንዲህ አድርገው ነብዩ صلى الله عليه وسلم ወደ ውስጥ እጃቸውን አወጡና በውስጥ በኩል አውጥተው ውዱ አደረጉ። አይ ጠባብ ጁባ ለብሰዋል የተባለ ያ ነው። ጠባብ የሆነ ጁባ ጠባቡ ተወዶ አይደለም ግን የተገኘው ነው በጊዜው የነበረው። ነብዩ صلى الله عليه وسلم أولكلكم ثوبان ሁላችሁም ደግሞ ሁለት ቀሚስ አለው ወይ ብለው እንዳሉት። قال وكان أحب الثياب إليه ولبس الجبة ጁባን ለብሰዋል ነብዩ صلى الله عليه وسلم والفروج وهو شبه القباء والفرجية ولبس القباء. طيب አሁን እኛ ጋር ፍሩጅ የሚለው ነው أو فروج بالتشديد الظاهر وهو شبه القباء والفرجي ቅባና ፍሩጂን የመሰለ እሱም ቀሚስ ነው የሚደረብ ከላይ ተባለ። ቀሚስ ሲባል አይ ቀሚስ ثوب ይሄ ሳይሆን አይ እንደ ሸሚዝ ያለ አሁን እንደ ኮት ያለ ከላይ የሚደረብ ረዘም ይላል፣ እጁ ሰፋ ይላል። قال ولبس في السفر ሰፈር ላይ ሆኖ ጉዞ ላይ ለብሰዋል። جبة ضيقة الكمين ጁባ ለብሰዋል ነብዩ صلى الله عليه وسلم እጀቷ ጠባብ የሆነ። ولبس الإزار ሽርጥን ለብሰዋል ነብዩ صلى الله عليه وسلم። والرداء ሪዳ ከሽርጥ በላይ ያለውን የሰውነት ክፍል የሚሸፈንበት ነው። الإزار يغطى فيه الجزء الأسفل من البدن ከሰውነት ታችኛውን ክፍል የሚሸፍንበት ሽርጥ ይባላል። والرداء الجزء الأعلى ከዛ በላይ ያለውን የሚሸፍንበት ሪዳ ይባላል። ነብዩ صلى الله عليه وسلم ሁለቱን አንድ ላይ ለብሱት ነበር። በል ይወደዳል። አዎ ከሱ አይነት አለ ነብዩ صلى الله عليه وسلم የሚወዱት። ولبس حلة حمراء حلة ለብሰዋል ነብዩ صلى الله عليه وسلم حمراء ቀይ የሆነች። ሑምራ ምንድነው? ሑምራ ماذا حلة حلة አኔ complete ልብስ ከምንና ከምን ይሆናል? ከምንና አብዱራህማን ከቀሚስና ከምን ሸሚዝና ከላይ ያለውና ሪዳና ኢዛር ነው ሁለቱ። ይህ ነው صحيح في تفسير الحلة. وبعضهم قال ثوبين أحدهما أعلى والآخر أسفل أي ሁለት ልብስ ደርቦ መልበስ ነው። وليس بصحيح. حلة ማለት ሁለት ቁራጭ ልብስ ነው። ሰውነት አንደኛው ከሰውነት በላይ ያለው ክፍል የሚሸፈንበት ሌላው ሽርጥ ያ ጥሩ የሚባል ነበር። ነብዩ صلى الله عليه وسلم ይለብሱታል። በተለይ ሁላ ከየመን የመጣቸው ሒባራ የሚባል የሚወዱት ነበር ነብዩ صلى الله عليه وسلم። فأحب القميص النبي صلى الله عليه وسلم أو الثياب الحبرة የሚል መጣ። ሒበራን ይወዱ ነበር። አይ የመን ሀገር የተሰራው ሁላ ማለት ነው። قال ولبس حلة حمراء والحلة አማ ሐምራ ቀይ የተፈለገበት ቀይ ቀይ መስመር ያለው ነው ያብራራዋል። ወይላ ሙሉ በሙሉ ቀይ ልብስ መልበስ ተከልክሏል። ከዚህ ቃለ ወልሑላ ሲባል ኢዛሩን ወሪዳ ሽርጥና ከላይ ያለው አላባሹ ልብስ። ላ ተኩን ልሑላ ሁላ ተብላ አትሰየምም ኢላ እስመን ሊተውበይን ማዓን ኢላ እስመን ስም ቢሆን እንጂ ሊተውበይን ለሁለት ልብስ ማዕን አንድ ላይ ሲለበስ ከላይ ከታች ያለው ሲሸፈን አንድ ላይ ሲሆን ያኔ ነው ሁላ የሚባል። ቃለ ወገሊጣል ተሳስቷል። መን ظن የገመተ أنها كانت حمراء ቀይ እንደነበረች بحتة أو بحتا ጥርት ያለ ቀይ ነበር ሳፊ ቀይ ነበር ብሎ ያሰበ ሰው ተሳስቷል። لا يخالطها غيره ከቀይ ውጭ ሌላ የሌለበት ጥርት ያለ ቀይ ነበር የለበሱት የሚለው ስህተት ነው። በል حلة حمراء ቀይ ሁላ ለበሱ ሲባል አይ ቀይ መስመር ያለው ምክንያቱም ነጭ ልብስ ሆኖ ቀይ ቀይ መስመር ሲኖረው ቀዩ ይባላል። وهكذا حلة حمراء ሲባል ጥቁር ነው መልኩ፣ ግን በቀይ ቀይ መስመር ነበር። አንተ ትላለህ ለምሳሌ ቀይ ቀይ خطوط ያለው ቀዩን ልብስ ስጡኝ ትላለህ። አንተም ትፈልገው ቀይ መስመር ስላለው ነው። وهكذا እዚህም ቦታ ላይ ሁለ ሐምራ ሲባል ጥቁር ሆኖ ቀይ ቀይ መስመር የነበረው። قال لا تكون الحلة إلا اسما للثوبين معا وغلط ተሳስቷል። من ظن የገመተ أنها كانت حمراء بحتا ቀይ የሆነ ጥርት ያለ ቀይ ነው ብሎ ያሰበ لا يخالطها غيره ከዛ ውጭ ሌላ ማይደባለቀው ቀይ ነው ያለ። وإنما الحلة الحمراء حلة الحمراء የሚባለው بردان ሁለት ልብሶች ናቸው። ቁራጭ ልብስ برد ማለት ሰውነት ላይ የሚጠቀለል እንደ ፎጣ ያለ ልብስ ነው። ሁለት ፎጣዎች ናቸው። يمانيين ከየመን ሀገር የሚሰሩ አንዱ ከታች ይለበሳል፣ አንዱ ከላይ። قال منسوجان አይ የተሰሩ ነው። نسج ይባላል ልብሱን መስራቱ በዛ መልኩ መስራቱ نسج الثوب ይባላል። منسوجان የተሰሩ ናቸው። بخطوط حمر በቀይ ቀይ መስመሮች حمر አይ ቀይ ቀይ መስመሮች በዛ نسج ተደርገዋል። መሃል መሃል አለ مع الأسود ከጥቁሩ ጋር። ስለዚህ መልኩ ጥቁር ነው ግን ቀይ ቀይ መስመር አልፎበታል። كسائر البرود اليمنية እንደ ሌሎች البرود ቡርዳ ፎጣዎች اليمنية ከየመን የሚመጡት እንደዛ ነበር፣ ጥቁር በቀይ። وهي معروفة بهذا الاسم በዚህ ስም ይታወቃል። ሐምራ በመባል ይታወቃሉ። ሙሉ በሙሉ ቀይ ባይሆንም باعتبار አንጻር ነው። ማፊያ እሷ መሃል ያለው من الخطوط الحمر ቀያይ መስመሮች ስላሉ በዛ ከቀዩ አንጻር ታይቶ ነው ምን የተባለው ማዛ ሐምራ የተባሉት። ወኢላ ይህ ካልሆነማ فالأحمر البحت አለ ጥርት ያለው ቀይማ منهي عنه ተከልክለናል ከሱ أشد النهي ብርቱ የሆነውን ክልከላ ተከልክለናል በቁርአን ነብዩ صلى الله عليه وسلم إنها ماذا لباس من لا خلاق له في الآخرة አኺራ ላይ ዕጣ ፋንታ የሌለው ሰው ልብስ ነው አሉ ነብዩ صلى الله عليه وسلم ቀዩን ማለት። ስለዚህ ቀይ ጥርት ያለ ቀይ መልበስ አይቻልም። አማ ቀይ ሆኖ መስመር መስመር ካለው አው ደግሞ ጥቁር ሆኖ ሌላ color ሆኖ በቀይ መስመር ካለው አው ደግሞ ጥርት ያላለው ቀይ ደማቅ ያልሆነው ቀይ ከሆነ ያ አውላው መተው ቢሆንም ሐራም ደረጃ የሚደርሰው ያ ነው። ዑለማዎች ኺላፍ አላቸው። ሐራም ነው መክሩህ ነው። ዛሂሩ የሚመስለው ነብዩ صلى الله عليه وسلم لباس من لا خلاق له في الآخرة አኺራ ላይ ዕጣ ፋንታ የሌለው ሰው ልብስ ሲሉ እንደጠሉት ነው። ማዛ ሐራም እንደሆነ ነው። ሐዲስ አብዱላህ ብን ዐምር ላይ ነብዩ صلى الله عليه وسلم أحرقها አቃጥለው አሉት። ለምን ሲሉት قال إنما لباس من لا خلاق له في الآخرة። ይህ የሚያሳየው ካፊሮች ከአኺራ ዕጣ ፋንታ የሌላቸውን ሰዎች ልብስ መልበስ አይቻልም። በእነሱ የሚያመሳስል ከነሱ ማይለይህ ከነሱ ተሸቡህ የሚያደርገው ላይ አንተ ሙስሊም ነህ፣ أعزك الله بالإسلام በእስልምና ልብስ ልትኮራ ይገባሃል። ልትለብስ ቀሚሱም ይሁን ኢዛርም ይሁን وهكذا ኢማማም ይሁን ኮፍያም ይሁን መለያህ ነው። ያ ስለሆነ አንዳንዶች ضعف አለባቸው፣ ድክመት መለየቱ፣ መታየቱ፣ መውጣቱ፣ ማንጸባረቁ እስልምናን ራሱ ድክመት አድርገው ያዩታል። ያ ልክ አይደለም። እስልምና የታዘዝነው بالمخالفة بعدم التشبه በዛ ነው። قال ولبس الخميصة ቀሚስ ለብሷል ነብዩ صلى الله عليه وسلم። المعلمة ሙዕለማ ምልክት ምልክት ዓለም ያለው ማለት ነው። መሃል ላይ መስመር መስመር አው በሌላ color ከመልኩ ውጭ ምልክት ምልክት ያለው። والساذجة الساجدة هي الصافية ጥርት ያለው ራሱ ቀሚስ ጥርት ያለ ሌላ መልክ ያሌለው ቀሚስ ልብስ ለብሷል። አው ደግሞ ሌላ ከሌላም color የተደባለቀ ለብሷል።
الساذجة الخالص غير المشوب وغير المنقوش። غير المشوب ማለት በሌላ color ያልተደባለቀ፣ غير المنقوش ሌላም ቅርጽ ቅርጽ ያልተሰጠ ጥርት ያለ መልኩን ከለሩን ብቻ የያዘ ያም ያም ለብሷል። ያንንም ያንንም ለብሷል። قال ولبس ثوبا أسود ጥቁር የሆነም ልብስ ለብሷል አንዳንዴ። قال ولبس الفروة المكفوفة بالسندس። ولبس ለብሷል ነብዩ صلى الله عليه وسلم። الفروة አሁንም ቀሚስ ነው። بل ቀሚስ አለ እኛ የምንለብሰው ይሄ ጀላቢያ ሳይሆን بل كساء ነው፣ ልክ የሆነ ልብስ ነው። ከቀሚስ በላይ ይደርቡታል። አንዳንድ ቦታ ላይ ኡመራዎች ዑለማዎች ይለብሱታል። كساء ያ ነው። አንዳንዴ ልቅም አድርገው ይቀመጡበታል። كساء يتخذ من أوبار الإبل أو جلود الأرانب أو الثعالب ويعرف بالجبة ፈርዋን ሲፈስሩት ولبس الفروة ፈርዋ ማለት كساء ልብስ ነው። خلاص ልክ የሆነ ልብስ ብላችሁ ያዙት። ልክ የሆነ ልብስ ግን አንዳንዴ ከላይ ይደርቡታል፣ ትከሻቸው ላይ ያደርጉታል፣ ከቀሚስ በላይ ይደርቡታል፣ ይለብሱታል። ያንን ፈርዋ ለብሶታል። ፈርዋ ማለት ብዙ ጊዜ ሙቀት ያለው ነው። ከበግ አው ከጥንቸል ቆዳ አው ደግሞ ከቀበሮ ከሆነ ነገር ከቆዳው ተይዞ በከፊል መልኩ ጸጉሩ ብቻ ተደርጎበት ምቾት ይኖራል። ወይረፉ ቢልጁባ ጁባ ተብሎ ይታወቃል። ነብዩ ሰለላሁ ዐለይሂ ፈርዋ ለብሷል። ምን አይነት አልመክፉፋ፣ መክፉፋ ማለት መጨረሻው ላይ ጌጥ ጌጥ የተደረገለት ማለት ነው። ቢሱንዱስ፣ ሱንዱስ ሐር ነው። አይ ከሐር መጨረሻው እንደ ጌጥ የተነከረ ነገር ማለት ነው። ያ ማለት ሐር መልበስ አይደለም። አማ በሐር የተነከረ አው የተነካው መጨረሻው ጌጥ ጌጥ የተደረገለት ነገር ያ አልተከለከለም። ሐዲስ ዑመር ላይ أجاز من الحرير قدر 4 أصابع ነብዩ ሰለላሁ ዐለይሂ ከሐር አራት ጣት የሚያክልን መልበስ ፈቅደዋል። አይ ልብሱ ለአንድ ሰው ልጣፊ ቢኖረው አንድ ጣት የሚያክል ሁለት ከሐር የሆነ ያ አይከለከልም ወንድም ቢሆን። ስለዚህ እዚህ ቦታ ላይ ለዛ ነው። ከዛ ፈርዋ ከበግ ጸጉር አው ከእንደዛ የተሰራ ሙቀት ያለው ልብስ ለብሰዋል። አልመክፉፋ ጌጥ ጌጥ የተደረገለት መጨረሻው ላይ ቢሱንዱስ፣ ሱንዱስ ምንድነው? ሐር ነው፣ ከሐር አይነት ነው። طيب واشترى سراويل ስርዋል ገዝተዋል ነብዩ ሰለላሁ ዐለይሂ ወሰለም። والظاهر የሚመስለው أنه እሳቸው እንደሆነ إنما اشتراها የገዙት ነብዩ ሰለላሁ ዐለይሂ ወሰለም ليلبسها ሊለብሱት ነው። ለምን ገዙት? ከገዙት ለብሰውታል ማለት ነው። فقد لبس السراويل ስርዋል በርግጥ ለብሰዋል። وكانوا يلبسون السراويل ስርዋልን ይለብሱ ነበር ሰሃቦች بإذنه በነብዩ ሰለላሁ ዐለይሂ ወሰለም ፍቃድ። قوله واشترى سراويل ሰራዊል ገዝተዋል፣ ይህ شك የለውም። ሱነን አቢ ዳውድ ላይ في حديث مخرفة العبد قال كنا نأتي بسراويل فنبيعها فأتى النبي صلى الله عليه وسلم فساومنا بسراويل وهناك وزان يزن بالأجر فقال النبي صلى الله عليه وسلم زن فأرجح. ከሻም ሀገር ሲርዋል እናመጣ ነበር። ነብዩ ሰለላሁ ዐለይሂ ወሰለም መጣና የተወሰኑ ሲርዋል ገዙናል። ከዛ በኋላ ያኔ ታውቃላችሁ ብር ቀጥታ ነቅድ አይደለም የሚሰጠው፣ የሆነ ነገር ይመዘናል። ለምሳሌ በተምር ይሆናል፣ አው ደግሞ ሐታ ኡቅያም ይመዘናል ድርሃም። ከዛ እዛ ቦታ ላይ ቁጭ ብሎ ሚዛን ይዞ የተቀመጠ ሰው አለ። ስራው መመዘን ነው። ነብዩ ሰለላሁ ዐለይሂ ወሰለም መዝንና አዘን ብለህ ጨምረህ ስጠው ብለው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ገዝተውታል፣ አን ገዝተውታል። ከገዙት በኋላ ግን ስርዋል ለብሰውታል አይደለም። ሁለተኛው ምሳሌ እዚህ ቦታ ላይ ወዛሂር አለ። ይሄ የኢብኑል ቀይም ንግግር ነው የሚመስለው አለ ዛሂር። አይ አንድ ነገር ቁርጥ አድርገህ ለብሰውታል ለማለት ደሊል ያስፈልግሃል። ግን ከዛሂሩ አንፃር ነብዩ ሰለላሁ ዐለይሂ ወሰለም ከገዙት ሊለብሱት ነው የገዙት ነው። ናም أنه إنما اشتراها ليلبسها ሊለብሱት ነው ነብዩ ሰለላሁ ዐለይሂ ወሰለም የገዙት። አይ አንዳንዶች ለቤተሰብ ሊሆን ይችላል፣ ለሴቶች ሊሆን ይችላል። ይሄን ከሚል አንፃር ይሄ ይቻላል። ብቻ መግዛት መልበስን አያስይዝም። አላ هذا وذاك ነብዩ ሰለላሁ ዐለይሂ ወሰለም ሲርዋል መልበሳቸው ችግር ያለው ነገር አይደለም። አንዳንድ ዑለማዎች ከዚህ በፊት ከነበሩት ነቢያቶች أول من لبس السراويل ኢብራሂም ነው መጀመሪያ ሲርዋል የለበሰው ይህ ነገር ጠቅሰዋል። ደሊል ባይኖርም ሸማኢል ላይ ሲራ ላይ የሚጠቅሱት ነገር ነው። بعضهم قال لبسها موسى። ሲርዋል ችግር የለውም። ምንድነው ግን ሲርዋል ሲባል ታሪፉ ኢማም ነወዊ እንዳስቀመጠው هو ثوب قال ضيق من ناحية المقعد وأيضا في آخره وهو واسع واسع ሰፊ የሆነ ልብስ ነው። በሁለት በኩል ጠባብ ነው። አንደኛው መጀመሪያ ሰውነት የሚይዘው መታጠቂያው ቦታው ጠባብ ይሆናል። አው እንደ ማስያዣ ላስቲክ ይደረግለታል። ሁለተኛው ቦታ ስሩ መጨረሻ ላይ እግሩ የሚገባበት የሚጠልቅበት ቦታ ጠባብ ነው። ያም እንደ ላስቲክ ነገር ያደርጉለታል። ከዛ ውጭ ያለው በጣም ሰፊ ነው። ሰፊ ነው፣ ይሰፋል። እንደምታውቁት ربما ከቀሚስ ሁላ ሊሰፋ ይችላል። አንዳንድ ከአንዳንድ ጠባብ ሰዎች ቀሚስ ማለት ነው፣ ጠብበው ከሚሰሩት ያ ቀሚስ ይለበሳል፣ ያ ሲርዋል ይለበሳል። طيب ያ ችግር የለውም እንደሚለበስ። ሐራም ነው ያለ ከዑለማዎች አይታወቅም። ሲርዋል መልበስ ሐራም ነው ያለ። ሁለተኛው ሲርዋልን ለብቻው መልበስ እንዴት ነው? ሲርዋል ያ አሁን እስላማዊ ልብስ ነው እስከተባለ ድረስ ለብቻው አንድ ሰው ለብሶ ቢሄድ لا ነብዩ صلى الله عليه وسلم نهى يلبس الرجل السروال وحده ብቻውን መልበሱ ተከልክሏል። በእነዚህ ሐዲስ አቢ ኡማማ يحسنه بعض أهل العلم قال تسرولوا واعتزروا ዑለማዎች ፈህም ሲያደርጉት አይሁዶች አያደርጉም ነበር ልበሱ ብለዋል። ስለዚህ ኢዛር ሽርጥ ያደርግበታል፣ አው ይሰትርበታል። አንድ ሰው ሲርዋልን ያንን ሰፊው አግኝቶ ለብቻው ለብሶ ቢሄድ ሐራም ነው አይባልም። ሐራም ደረጃ ይደርሳል አይባልም። አው ደግሞ ካፊሮችን እንዲህ ሆኗል፣ አው ደግሞ ሐራም ነገር አድርጓል አይደለም። መልበስ ይቻላል። ግን በነብዩ صلى الله عليه وسلم ሀዲስ የመጣው የተገኘው ያዘዙበትም አንድ ሰው ሲርዋል የሚለብሰው ከቀሚሱ በታች ነው። ነብዩ صلى الله عليه وسلم ሽርጥ ይለብሱበት እንደነበረው ለብቻው ሄዱ ሲርዋል ላይ የሚል ሐዲስ አንድም አልመጣም። ሌላው ልብ መባል ያለበት ነብዩ صلى الله عليه وسلم ከልክለዋል። نهى رسول الله صلى الله عليه وسلم أن يصلي الرجل في سروال وحده በአንድ ስርዋል ብቻ እንዳይሰግድ ከልክሏል ነብዩ صلى الله عليه وسلم። ያ ሰፊው ስርዋል ነው ንግግራችን እኛ። አማ ብንጣል ሰውነትን አውራን የሚያሳየው በካፊሮች ተመሳስሎ አንድ ሰው እንዲህ የሚሄድበት ቆሞ ያ ስርዋል ያ አው ስርዋል ብለው የሚሰይሙት ያ ቢንጣል ይባላል። ያ ነው አይቻልም፣ ሐራም ነው፣ በካፊሮች መመሳሰል ነው። አውራን ያሳያል፣ ብዙ መፍሰዳ አለው። ግልጽ የሆነ ነገር ነው። ሲሰግዱ አውራን ያሳያል። ጎንበስ ቀና ስትል ያሳያል። አንተ አትከራከር። አላየሁም ካልክ አንተ ራስን መስታወት አስቀምጠህ እይ ስገድ ከሆነ ወይ ሐቂቃ ነው። ዲን ላይ ሙጃመላ የለም። ቀባብቶ ማለፍ ቀላል ነው። ቀባብቶ ማለፍ ግን ዲን ላይ በዛ አይደለም። الدين النصيحة ዋጅብ ነው። ይሄ ነገር አትልበስ፣ ይቅርብህ። ሽርጥ ልበስ፣ ኩራ ቀሚስ ልበስ፣ እስልምና ልብስ ነው። ነብዩ ሰለላሁ ለብሶታል። أقل شيء ማያጠራጥርህን ነገር አድርግ። ሸክ ላይ ራስን አትጣል። ከዛ ተከራካሪ አትሁን። በዛ የማይታወቅ ነገር ከካፊሮች በኩል ለመጣው ነገር አንተ ራስን ጠበቃ አታድርግ። ነብዩ ሰለላሁ ስለለበሱት ነገር ራስን ጠበቃ አድርግ። ነብዩ ሰለላሁ ሲያደርጉት የነበሩ ሙስሊሞች መለያቸው የሆነውን ልብስ ለብሰህ ለዛ ብትከራከር ነው የሚሻለው። አማ ማመሳሰል ስርዋል ለብሰዋል ነብዩ ሰለላሁ ቢንጣል ተው። ይሄ ዑለማዎች እንዳሉት ኢማም አልአልባኒ ሌሎችም ከካፊሮች በኩል ነው የመጣው። ቀኝ ግዛት ሲመጡ ሙስሊሞችን አልብሰው ሄዱ እንጂ ከዛ በፊት አንድ ሰው ነበረ ብሎ ማስበት አይችልም። እኛ ጋር ያለው ቢንጣል አሁን ሱሪ ያንን አምጡ ሲባል ነብዩ ሰለላሁ ዐለይሂ ወሰለም ሲርዋል ለብሰዋል። እኛ ሲርዋል ሸክ የለንም አስለን ሲርዋል እኛም እንለብሳለን። ሁሉም ሰው ሲርዋል አለው እዚህ ውስጥ ያለው። ይሄ ንግግሩ ስለ ሲርዋል አይደለም፣ ቢንጣል ነው። ቢንጣል ከውስጥም ከውጭም መልበስ አይቻልም። ለወንዶችም ለሴቶችም አይቻልም። ተህጂም الአውራ ነው። በካፊሮች መመሳሰል ለሴቶችም አይቻልም። ለውስጥም ቢሆን አትልበስ። ስለዚህ አሁን ሲርዋል ሆኖ ربما ያን ሰፊውን አጥብበውት አሳጥሮት ያመጣሉ። ከውስጥ ነው። አውራህን የበለጠ መሰተሪያ ውስጥ ከሆነ ለብቻው አትሄድበትም፣ ችግር የለውም። አማ ልትሄድበት ያንን ስርዋል አምጥተህ እላዩ ላይ የሆነ ነገር ሸፍነህ ሂድ፣ ችግር የለውም። ولا يصلح الخلط بين هذا وهذا። አማ አንዳንድ يا إخوان ልቅ የሆኑ ሰዎች ከነሱ ሲናገሩ እንደ ነቢዩላህ ኢብራሂም ቢንጣል ለብሷል ይላሉ። አንዳንዴ አስላን የመጣው ሐዲሱ ላይ ስርዋል ብለህ ብትል ምን አለ? አንዳንዴ ደግሞ ሲርዋልና ቢንጣል አንድ ነው አይለይም ብሎ ይላል። ይህ ጃሂል ነው ማያቅ ሰው ወይላ መስአላው ይለያያል። ሁለቱ ዑለማዎች ኪታብ ጽፏል። ስለ ቢንጣል ይቻላል አይቻልም፣ ስለ ሲርዋል ኪታብ የጻፈው ማን ነው? ይቻላል አይቻልም ብሎ ያ واضح ነገር ነው። ነው ተምይዝ የሌላቸው ሰዎች ነው የሚደባልቁት። አው ደግሞ አውቀው ለሰው ሹብሃ ለመስጠት ለማጠራጠር ዲን ግልጽ የሆነው ነገር ሰው ይገርማል። በአሁኑ ጊዜ ግልጽ የሆነው የዲን መለያ የሆነው ልብስ ላይ መጥቶ ይከራከራል። ለምን እንዲህ ለምን ለዛ ነገር ተው እንዲህ ተው ለው ሰው አትመክረው። ይህ መለያ ነው የሚኮራበት። አልሐምዱሊላህ ሰዎች ወደውታል። ቀሚስ መልበስ ሰዎች ወደዋል። አሁን ስንት ሰው ነው የምታገኘው መንገድ ላይ ስታገኝ? ሲርዋል ይለብሳል፣ ማዛ ሽርጥ ይለብሳሉ ሰዎች፣ ቀሚስ ይለብሳሉ። የዛሬ 10 ዓመት አው ያኔ ብታይ ربما غريب ነው አንድ ሰው በቀሚስ ሲሄድ ብታይ፣ ስራ ቦታ ቀሚስ ለብሶ ሲሄድ። ያም ያሳየው ሰብር ባረገ ቁጥር ሁላ አህል ሱና ባስተማሩ ቁጥር ሁላ የበለጠ ሰው እያወቀ እየተረዳ ነው የሚሄደው። በላ አንዳንዶችም እንደዛ እነሱም ራሱ እየተከራከሩም ቀሚስ ለብሰው እንጂ አይቀርቡም እነሱም ራሳቸው። ይህ የሚያሳየው ሐቅ የሆነ واضح የሆነ ነብዩ ሰለላሁ ዐለይሂ ወሰለም ነው ሸክ የሌለው ነገር። قال أنه إنما اشتراها ليلبسها የሚለብሱት ነብዩ ሰለላሁ ዐለይሂ ወሰለም የገዙት። فقد لبس السراويل ሲርዋልን ለብሰዋል ነብዩ ሰለላሁ ዐለይሂ ወሰለም። وكانوا يلبسون السراويلات بإذنه በነብዩ ሰለላሁ ዐለይሂ ወሰለም ፈቃድ ሲርዋልን ይለብሱ ነበር።
ቅድም ማለት ነው ላይ ማለት ነው። ተሰሩ አንዳንድ ልበሱ፣ አንዳንድ አንልበስም ነገር ያለ።
የእነሱ ፋህም ነው። ማን ነው ከዑለማዎች ይሄን ያለው? طيب قال ولبس الخفين ያም ከመሆኑ ጋር ስለ ሲርዋል የሚሉትን አሳልፈናል።
طيب ولبس الخفين ኹፍ ለብሷል። ኹፍ ማለት ከቆዳ የሚሆን እስከ ከቁርጭምጭሚት የሚደርስ አው ከቁርጭምጭሚት በላይ የሚሆን ልብስ ነው። እንደ ካልሲ ሆኖ ከዛ በላይ ይሆናል። ኹፈይን ኹፍ ለብሷል ነብዩ ሰለላሁ ዐለይሂ ወሰለም። ይለበሳል፣ ይታበስበታል። ሙቂም ከሆነ አንድ ሰው ሙሳፍር ካልሆነ አንድ ቀን ከሌሊት ማበስ ይችላል። ኹፍ ከለበሰ ቀን ከሌሊት ነው የሚታበሰው። ቀን ከሌሊቱ መጀመሪያው ካበሰበት ሰዓት ነው የሚቆጠረው። አንደኛ ካበሰበት 24 ሰዓት ማለት ያብሳል። አንዳንዶች ከለበሱት ጊዜ ይቆጥራል። አሳጥረዋል። ከለበስከው ሳይሆን ማበስ ከጀመርክበት ሰዓት። አንዳንዶች ደግሞ ሰው ያብሳል ሲባል ሰምቶ ዝም ብሎ ያብሳል። ስህተት ነው። አንዳንዶች ገና ውዱእ ሳይኖራቸው ራሱ ለብሰውት ሸርጥ አለው። ውዱእ አድርገህ ካልሲ ከለበስክ አው ኹፍ ከለበስክ ማበስ ይቻላል። እስከ ስንት ሙሳፍር እስካልሆንክ ድረስ 24 ሰዓት አንድ ቀን ቀን ከሌሊት كما في حديث علي في مسلم። መች ነው የሚጀምረው? መጀመሪያ ካበስክበት አንድ ተብሎ 24 ሰዓት ካለቀ በኋላ ማውጣት ነው ያለበት። ከዛ በኋላ ብታብስ ውዱእ ልክ አይደለም። 24 ሰዓቱ ካበስ። አማ ሙሳፍር ከሆነ 3 ቀን 3 ቀን ማበስ ይችላል። 3 ቀን ማለት 3 ቀን ሸርጥ ነው ማለት አይደለም። አንዳንድ ወንድሞች ምን ይገነዘባሉ? 3 ቀን ለሙሳፍር ይቻላል ከተባለ የግድ ሶስቱን ቀን አለማውለቅ አለበት ብሎ ይህ ልክ አይደለም። አንተ ከፈለክ ግማሽ ቀን አብሰህ ማውጣት ትችላለህ። ግን ማበስ ከጀመርክበት 3 ቀን እስኪሆን ድረስ ማበስ ትችላለህ። ይህ የዲን እስላም እንዴት ገር እንደሆነ ገርነት ነው። ሙሳፍር ሲሆን ይቸጋገራል አንድ ሰው፣ አው ብርዳማ አየር ሆኖ አየሩ ቀዝቃዛ ሆኖበት ይከብደዋል። በዛን ጊዜ ማበስ ይችላል። طيب ኹፍ ብቻ ነው ማበስ የሚቻለው አው በካልሲ በመሳሰለው ማበስ ይቻላል? ጀውረብ ይቻላል። ነብዩ ሰለላሁ ዐለይሂ ወሰለም አመረ አን ዩምሰሐ ዐለ ተሳኺን ሐዲስ ተውባን ወኢላ ወሰሂህ አነሁ ሰሂህ ሆነ الحديث። ነብዩ ሰለላሁ ዐለይሂ ወሰለም አዘዛቸው። ተሳኺን እግር ማሞቂያ የሚለበሱት እንደ ካልሲ ያለው ያ በዛ እንዲታበስ አዘዙ ነብዩ ሰለላሁ ዐለይሂ ወሰለም። طيب ቀዳዳ አለመኖሩ ካልሲው ላይ ሸርጥ ነው? ሸርጥ አይደለም። ካልሲ እስከተባለ ድረስ ቀዳዳ ኹፍ ላይ መኖሩ አይቻልም አይባልም፣ አይቻልም አይባልም። ሱፊያን قال ما كانت خفاف المهاجرين والأنصار إلا ممزقة። ያ ሙሃጅሮችና የአንሳሮች ኹፍ ምን አይነት ይመስላል? አዲስ ያልተነካ ነበር። ያ በዛ ሐላቸው የታወቀ ነው። የተቀደደውም ለጣጥፈው ነበር የሚሰሩት የሚለብሱት። ያ ስለሆነ ቢቀደድም ቀዳዳ ቢኖረውም ስሙ ካልሲነት ከሚል እስካልወጣ ድረስ አንድ ሰውን ግማሽ ካልሲ ቢለብስ ሰው ካልሲ ለበሰ ሳይሆን ግማሽ ቁራጭ ለብሷል ነው የሚለው። እዚህ ቦታ ላይ አታብስም። አማ ሙሉ ካልሲ ለብሶ አው ኹፍ ለብሶ ቀዳዳ لا بأس። ነብዩ ሰለላሁ ዐለይሂ ወሰለም ኹፍ ለብሰዋል። አንድ ኹፍ ላይ አብሰዋል፣ ሁለት አዘዋል። ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አይ እንደ መፍቀድ ማለት ነው። قال ولبس النعال ጫማን ለብሰዋል። الذي يسمى የሚሰየመው التاسومة ታሱመ ተብሎ የሚሰየም ጫማ ለብሰዋል ነብዩ ሰለላሁ ዐለይሂ ወሰለም። ስም ነው ለጫማ። النعال التي يمشى فيها አንድ ሰው ለብሶ የሚንቀሳቀስበት ጫማ ታሱማ ይባላል። አይ አንዳንዴ خفيف ይሆናል ማትንቀሳቀስበት ሊሆን ይችላል። ይህ ግን የምትወጣበት የምትንቀሳቀስበት ጫማ ነው፣ ታሱማ ይባላል። በሱ ሄደዋል ተንቀሳቅሰዋል ነብዩ ሰለላሁ ዐለይሂ ወሰለም ለብሰውታል። قال ولبس الخاتم ነብዩ ሰለላሁ ዐለይሂ ወሰለም ቀለበትን ለብሰዋል አድርገዋል፣ እጃቸው ላይ አድርገዋል። قال واختلفت الأحاديث ሐዲሶች ተለያይተዋል። هل كان في يمناه أو يسراه في يمناه ቀኝ እጃቸው ላይ ነው أو يسراه أو ግራ እጃቸው ላይ ነበር ቀለበታቸው የነበረው ኺላፍ አለ። وكلها صحيحة السند ሁሉም በቀኛቸው አደረጉ የሚለው በግራ የሚለው ሁሉም ሰነዱ ሰሒህ ነው። ከነብዩ ሰለላሁ ዐለይሂ ወሰለም ሰብተዋል። አያም ይሄም ይቻላል። አንዳንዶች ኢዕላል አድርገውታል። በቀኝ በግራ ጣት የሚሉት ሐዲሶች ሁሉም ሰሂህ አይደሉም ብለው ኢዕላል አድርገዋል። አላ ኩሌን ጉዳይ ዋስዕ ነው። በግራም ይቻላል በቀኝም ይቻላል። ላኪን ኺንሰር ላይ ብዙ ሪዋያዎች የመጡት ኺንሰራቸው ትንሿ ጣት ላይ ነው ነብዩ ሰለላሁ ዐለይሂ ወሰለም ያደርጉት የነበረው። ስለዚህ ትንሿ ጣት ላይ ቢሆን በላጭ ነው። መካከለኛው ቢያደርግ ሌላው ቢያደርግ ችግር የለም። አንዳንዶች የጠሉት በቀኝ መሆኑ ላሴም ምልክት ካለ ያ ቀለበት እንደ ማህተም ይጠቀሙት ነበር። የአላህ ስም ይኖረዋል ሐስቡነላሁ ወኒዕመል ወኪል አው ወቢላሂ ተውፊቅ የመሳሰለው ያ ሲሆን እስቲንጃ ሲያረግ አው ሲበላ ሲጠጣ ሲጠቃቀም በቀኙ ሲሆን ኢምቲሃን ሊሆንበት ይችላል። የአላህ ስም ያለበትን ነገር መጥፎ ቦታ ላይ ማስቀመጥ ሊሆንበት ስለሚችል በግራ መሆኑ ይሻላል። ወይላ ማዛ በግራ መሆኑ ይሻላል። ምክንያቱም የሚጠቃቀመው በቀኙ ከሆነ የሚበላው የሚጠጣው ከዛ በግራው ሲሆን አኸፍ ያኔ አንዳንዴ ሩበማ ግራውን መጠቀም ቢፈልግ።
አላ ኩሊን ሁለቱም እጆች ስራ አላቸው። አዛ ነገር ከሆነ በግራው ነው። ሌላው እንደ መብላት መጠጣት የሆነው በቀኙ ይጠቀማል። ያ ስለሆነ በቀኙ መሆኑ ወላሁ አለም ጥሩ ይሆናል። ወለቢሰ አልበይዳ በይዳን ለብሷል። በይዳ የጭንቅላት ልብስ ነው፣ መከላከያ። እሁድ ዘመቻ ላይ ጭንቅላታቸው ላይ የተሰበረው አልበይዳ ማዛ አልሚግፈር ተቀራራቢ ነው። ወቱሳ አለቲ ያቺ ትሰመ አልኹዛ ኹዛ ተብላ የምትሰየመው ኹዛ ትባላለች። አይ የጭንቅላት መከላከያ ነው። الذي يجعل في الرأس لحماية الرأس من الخطر الذي يجعل الخوذة ማለት الذي يجعل في الرأس ጭንቅላት ላይ የሚደረግ ነገር ነው። لحماية الرأس من الخطر ጭንቅላትን ከአደጋ ለመከላከል የሚለብሱት ነው። ከብረት ነገር ይሆናል፣ ربما ከነሐስ ነገር ይሆናል። ያንን ነብዩ ሰለላሁ ዐለይሂ ወሰለም በይዳን ለብሰዋል። ኹዛ ተብሎ የሚሰየመው ናም።